የተወደዳችሁ ተመልካቾቼ፣ ጌትሽ ነኝ ከ English Amharic 3323። ዛሬ ደግሞ degrees of adjectives እንማራለን ማለት ነው። Degrees of adjectives ማለት ያው adjectives እንደምታውቋቸው adjectives በአማርኛ ቅጽል ይባላሉ ማለት ነው። እነኚህ ቅጽል ስራቸው ከዚህ በፊት እንደተማርነው፣ በሌላ ቪዲዮ እንዳስተማርኩት adjectives ምንድን ነው የሚያደርጉት ብያለሁ። Adjectives describe ያደርጋሉ ወይም ገላጭ ቃላቶች ናቸው። Describe, adjectives describe nouns and pronouns ብዬ አስተምሬያለሁ ከዚህ በፊት ማለት ነው። ስለዚህ adjective ኦች ስራቸው ምንድን ነው? Noun ወይም ስሞችና ተውላጠ ስሞች ወይም ደግሞ pronoun ን ይገልጣሉ ወይም ያብራራሉ ማለት ነው። እነሱ የሚሰሩት ወይ noun ን ወይ pronoun ን ይገልጡታል ማለት ነው። ስለዚህ adjectives ማለት ገላጭ ቃላቶች ናቸው። ከዚህ በፊት ተምረናል። ዛሬ ግን ምንድን ናቸው የሚለውን ብቻ ለመንካት ነው። ዛሬ የማስተምረው ዲግሪያቸውን ነው። Degrees of adjectives። Degrees of adjective ማለት ምን ማለት ነው የሚለውን ነው የምንመለከተው። Adjective ኦች degree አላቸው። ዲግሪ ማለት ደረጃ ማለት ነው። ደረጃን የሚገልጹ ለምሳሌ ሶስት አይነት የ adjective degree ዎች አሉ። First one is positive degree። Positive degree የሚባል አለ። Positive degree። Positive degree ማለት no comparison የሚለውን እንወስዳለን። No comparison፣ no comparison፣ ውድድር በሌለበት ጊዜ positive degree adjective ይሆናል ማለት ነው። ለምሳሌ he is tall ካለን positive degree ነው። Comparative ሲሆን አይደለም፣ positive adjective ነው። ምክንያቱም ምንም compare የተደረገ ነገር እዚህ ጋር የለም ማለት ነው። He is tall ብቻ ነው ያለው። Okay፣ ስለዚህ ይሄኛው positive degree ነው የሚባለው። Okay፣ positive degree ወይም ደግሞ zero degree እንለዋለን ማለት ነው። ሁለተኛው ደግሞ comparative degree ነው። Comparative adjective ወይም ደግሞ comparative degree of adjective ማለት እንችላለን። Comparative adjective ሲሆን ይሄ two things፣ ሁለት ነገሮችን ያወዳድራሉ። እዚህ ጋር adjective ኦች ሁለት ነገሮችን ሲያወዳድሩ comparative degree ናቸው እንላለን። ለምሳሌ tall በሚለው ስንሰራ ከበደ is taller than ሳራ ካለን አሁን እዚህ ጋር ሁለት ሰዎች አሉ። ሳራ አለች፣ ከበደ አለ፣ ሳራ አለች። ሁለቱን አወዳድረን አንዱ ከሌላው ይበልጣል ነው ያለው በቁመት ማለት ነው። ማነው ረጅም ያለው? ከበደ ከሳራ ይልቅ ረጅም ነው ያለው። ስለዚህ ይሄ አሁን taller than የምትለዋ comparative adjective ነው። Taller than ሁለት ነገሮችን compare ስናደርግ comparative adjective ይሆናል ማለት ነው። Okay፣ አንዱ ከሌላው ረጅም ነው፣ ከሌላው ትልቅ ነው፣ ከሌላው ለምሳሌ በብዙ ነገር ማወዳደር እንችላለን ሁለት ነገሮችን። ስለዚህ ሁለት ነገሮችን ስናወዳደር አንዱ ከሌላው በዚህ የተሻለ ነው ስንል comparative adjective እንጠቀማለን ማለት ነው። ሶስተኛው ደግሞ superlative ነው። Superlative adjective ነው። Superlative adjective። Superlative adjective ደግሞ የሶስተኛው የ adjective አይነት ነው። ዲግሪ ወይም አይነት ነው። Okay፣ ይህ superlative ምንድን ነው የሚያደርገው? ከሁለት ነገሮች በላይ፣ more than two things፣ ከሁለት በላይ የሆኑ ነገሮችን ያወዳድራል ማለት ነው። More than two things ወይም ሰዎችን ወይም ነገሮችን፣ ከሁለት በላይ የሆኑ ነገሮችን ወይም ሰዎችን ያወዳድራል ማለት ነው። ለምሳሌ አምስት ሰዎችን ካወዳደረ፣ ለምሳሌ ከበደ is the tallest student ካለ፣ okay፣ The tallest student ካለ ይሄ ከበደ አሁን ከሁለት ሰዎች በላይ ከሆኑ ሰዎች መካከል ረጅሙ ነው። ለምሳሌ ሶስት ቢሆኑ ከሶስቱ ውስጥ ከበደ ረጅሙ ነው ለማለት ነው። ስለዚህ superlative degree ከሁለት በላይ የሆኑ ሰዎችን ወይም ነገሮችን አወዳድረን አንዱ ከሌሎቹ ይበልጣል ስንል superlative degree እንጠቀማለን። Superlative degree ደግሞ formula ው than ከፊት ለፊት እናስገባለን። Tallest EST superlative degree ናት ማለት ነው። Okay, tallest, the tallest እንላለን ማለት ነው። ስለዚህ ዛሬ degrees of adjective የተመለከትነው። Degrees of adjective የመጀመሪያው positive degree ወይም positive adjective ማለት እንችላለን። Positive adjective ወይም ደግሞ positive degree ሲሆን ምንም comparison የለም። እሱ ረጅም ነው ነው ያለው። አሁን ለምሳሌ he is tall፣ እሱ ረጅም እንደሆነ ነው የተናገረው እንጂ እዚህ ጋር ከማንም ጋር አላወዳደረውም፣ ውድድር የለም። ስለዚህ ይሄኛው ምንድን ነው? Positive degree ነው ማለት ነው። Positive adjective ወይም ደግሞ positive degree of adjective ነው ማለት ነው። እሱ ረጅም ነው፣ እሷ ቆንጆ ናት ምናምን ካልን ከማንም ጋር ሳናወዳደር ረጅም መሆን፣ ቆንጆ መሆን፣ ጎበዝ መሆን ብቻ ከጠቀስን positive degree ነው የሚሆነው ማለት ነው። ሁለተኛውንን comparative degree ነው። Comparative degree ነው። Comparative degree ሁለት ነገሮችን ስናወዳድር እና አንዱ ከሌላው መብለጡን ለማሳወቅ ስንፈልግ comparative degree እንጠቀማለን። ለምሳሌ እዚህ ጋር ቅድም የሰጠሁት ምሳሌ ከበደ is taller than ሳራ፣ ሁለት ሰዎችን ነው፣ ሳራ እና ከበደን አወዳደርን። ምናልን? ከበደ ከእሷ ይልቅ ረጅም ነው ያለው። ከበደ ከሳራ ይልቅ ረጅም ነው ስላለን ይሄኛው ሁለትን ነገሮችን ስላወዳደርን፣ ስለዚህ comparative ሁለት ነገሮችን አወዳድሮ አንዱ እንደሚበልጥ ለመናገር እንደዚህ ነው የምንጠቀመው። ER ን የጨመርነው እዚህ ጋር፣ ከዛ than ን አስከተለን፣ taller than፣ shorter than፣ cleverer than ምናምን ብለን የምንጠቀመው። Superlative ግን ከሁለት ነገሮች በላይ፣ more than two things፣ ሰዎችም ሊሆኑ ይችላሉ፣ ነገሮችም ከሁለት በላይ በቁጥር ሲሆኑ፣ ውድድሩ ከሁለት ሰው በላይ የሚያካትት ከሆነ እና ከነሱ መሀል አንደኛውን ለመግለጽ superlative እንጠቀማለን ማለት ነው። ለምሳሌ ከበደ is the tallest student፣ ከበደ ረጅሙ ተማሪ ነው ስንል ከበደን ሁለት ሰዎች በላይ፣ ሁለት ተማሪዎች በላይ፣ ወይ ሶስት ወይ አራት ወይ አምስት ወይ 100ም ወይ ከ class ኡ ከአንዱ ክፍል ከበደ ረጅሙ ተማሪ ነው ለማለት ከ60 ተማሪ፣ ከ40 ወይም ከ20 ከበደ ረጅሙ ተማሪ ነው ለማለት ከሁለት ሰዎች በላይ አወዳድረን ከበደን ምን አደረግነው? ረጅሙ ስናደርገው superlative adjective እንጠቀማለን። Formula ውም than እንጠቀምና tallest ላይ EST እንጠቀማለን። Tall የሚለው ላይ EST ጨምርና tallest ይሆናል። ስለዚህ ከበደ is the tallest ይሆናል። ስለዚህ አሁን ቢያንስ ትንሽ ነገር ገብቷችኋል ስለ positive፣ comparative እና superlative። አንድ ምሳሌ ሰጥቻችሁ በደንብ ግልጽ እንዲሆን አደርጋለሁ ማለት ነው። በደንብ ግልጽ እንዲሆንላችሁ አደርጋለሁ። ለምሳሌ እዚህ ጋር positive አለ፣ comparative አለ እና superlative degree አለ ማለት ነው። Superlative degree እነኚህ እናያለን። ለምሳሌ ቅድም tall ን ስናይ comparative ምንድን ነው ያደረግነው? Taller። Superlative ን ደግሞ tallest ነው ያደረግነው። እንዲሁ short ቢሆን shorter፣ short positive ከሆነ shorter፣ shortest ነው። አጭር አጭር ከሁለት መሀል አንዱ አጭር፣ ይሄኛው ደግሞ ከሁሉም ከሁለት በላይ ከሆኑ ሰዎች ነገሮች መሀል አጭሩ ለማለት ነው። ቅድም እንዳወራነው። ግን አንዳንዴ ረጃጅም ቃላቶችን ግን ለምሳሌ intelligent የሚለውን adjective ስንጠቀም intelligent የሚለውን intelligent ን እዚህ ጋር more intelligent ነው የሚሆነው። More intelligent ይሆናል። Comparative more intelligent ሲሆን superlative ደግሞ most intelligent ይሆናል። Okay, most intelligent ይሆናል። Most intelligent። ይሄን ማወቅ ያለባችሁ ረጃጅም ቃላቶች እንደዚህ ብዙ syllable ሲኖራቸው ለ comparative more ከፊት ለፊት እናስገባለን። ለ superlative ደግሞ most ይሆናል። More።
He is intelligent, is more intelligent than somebody፣ ሁለት ሰዎችን ስናወዳድር፣ ከዛ ደግሞ he is most intelligent ይሆናል ማለት ነው። ለምሳሌ ከበደ is intelligent እንላለን። ከበደ ጎበዝ ነው ማለት ነው። እንደገና ደግሞ ከበደ is more intelligent than ሳራ፣ እንደዚህ more intelligent than፣ ከሳራ ይልቅ ጎበዝ ነው። ይሄ superlative ነው ማለት ነው። More ደግሞ ከበደ is the most intelligent እንላለን። ከበደ is the most intelligent student ካልን most intelligent፣ the most ካልን ከሁለት ሰዎች በላይ ወይም ከአንድ ክፍል ተማሪ ውስጥ ከበደ በጣም ጎበዙ ነው፣ አንደኛ ነው። ስለዚህ positive እንደዚህ ነው። Positive ይሄኛው ነው። ከበደ is intelligent። Comparative ከበደ is more intelligent than ሳራ። Superlative ደግሞ ከበደ is the most intelligent student የሚል ይሆናል ማለት ነው። ዛሬ ይሄን ያስተማርኩት። ያልገባችሁ ነገር ካለ ጥያቄ ጠይቁኝ። ደግሞም ቀጥታ እንድንገናኝም ከፈለጋችሁ በፌስቡክ ማስተማር ልጀምር ነው። የፈለጋችሁትን ጥያቄ ፊት ለፊት ጠይቁኛላችሁ። ማብራራት ያለብኝን እንላለሁ ማለት ነው። ደግሞ ለዛም link ኡን ለፌስቡክ ያስቀምጣለሁ። Link ኡ ላይ click አድርጋችሁ ፌስቡክ መቀላቀል ትችላላችሁ። Subscribe ማድረግ እንዳትረሱ። ስለተከታተላችሁ አመሰግናለሁ። በሌላ ትምህርት እስክንገናኝ ድረስ ደህና ቆዩ።